እንግዲህ አብርሽ በጣም የምታምር ቆንጅዬ ልጅ ከፍቅር እንዳለችው ብዙዎች እያወሩ ነው ማለት ነው። ስለዚህ ቲክቶክ ላይ ነው ያገኘሁት። በነገራችን ላይ ፎቶ ግን ማለት ይቅርታ፣ ያው ሩታ ከዳኒ ነው ያረገዘችው ማለት ነው የዳኒ። ስለዚህ ይሄ ደግሞ የአብርሽ ልጅ ናት። እንዴት ነች ልጅቷ? ታምራለች። በነገራችን ላይ ቆንጆ የማር የሆነች ወይኔ ስታምር ደግሞ ፍቅር ነው የምትመስል፣ አብርሽን ሳይሆን ፍቅር ነው የምትመስል። አብርሽ ለምቦጫም ስለሆነ ማለት ነው ብዙም አይደለም። ያው አብርሽ እንግዲህ ታዋቂነት የሰጣችሁት የመዳም ቅመሞች ናቸው እናንተ ማለት ነው። ስለዚህ እንዴት ናት አያችኋት? ታምራለች አይደለ? የኔ ማር በጣም ታምራለች። እኛም ከስደት መልስ እንደዚህ አይነት የምታምር ቆንጆዬ ልጅ ይስጠን። አዎ ቅመሞች ደግሞ አሁን እየገባችሁ እያገባችሁ ነው አሉ እናንተ። ወሬ አይደበቅምና አንዳንዶች እየሄዳችሁ እያገባችሁ፣ በነገራችን ላይ ብዙ ልጆች እየሄዳችሁ እየፖሰታችሁ እያየኋችሁ ነው። መሄዳችሁን ሳላቅ አግብቻለሁ ምናምን ብላችሁ ስትፖስቱ በጣም እደነግጣለሁ እውነት ለመናገር ማለት ነው። እና ያው መልካም ትዳር ብያለሁ፣ ግን ከስደት ስትሄዱ ባትቸኩሉ መልካም ነው ብዬ አስባለሁ። እንደኔ እንደኔ ምክንያቱም ያው ታውቁታላችሁ ከስደት ስንመጣ ያው ብር እዛ መታለይ ምናምን ስለሚባል አብዛኛውን ጊዜ ለብር እንደሆነ የሚፈልጉን ማለት ነው። ለዛ ይመስለኛል። ሰላም ሰላም ድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ቻናሌ። ስለመጣችሁ እናመሰግናለን ማለት ነው። አዳዲስ ቤተሰቦች ያልሆናችሁ ቤተሰብ ሁኑ ማለት ነው። ነባሮች ሀሳብ አስተያየት ስጡ። በነገራችን ላይ ቤተሰቡን ደግሞ እየሰደባችሁኝ ነው። የስድብ አይነት እናንተ አላሳዝናችሁም? ተው እንጂ በሮመዳኑ አልዞር ምን አለ በቃ ሳህን ሳጥብ ወገቤ ስብር ብሎ ነው የዋለ። ስለዚህ ትናንትና ትናንት ወዲህ ሙልጭ አድርጋችሁ ሰድባችሁኛል። ለምን ለምን? ኧረ ተው ተው፣ ቢያንስ በሮመዳኑ መሳደብ የለባችሁም። ሮመዳን ነው የክርስቲያኖችም ጾም ነው። ስለዚህ ያልሆነ comment የምትጽፉት ለምንድን ነው ጥያቄ። በነገራችን ላይ ቪዲዮ ካልተመቻችሁ ጥላችሁ መውጣት እኮ ትልቅ ነገር ነው ከመሳደብ አይደል እንዴ guys? ስለዚህ መሳደቡ ያን ያህል ተገቢ ነው ብዬ አላስብም ማለት ነው። ነገር ግን ምንም ማድረግ አይቻልም እና ለዛ ነው። በተረፈ ሰላማችሁ ብዙ ትትረፍረፍ ይበልል። እንግዲህ እኔ ያልካልኩ ያው ጾም እንዴት ነው የሮመዳን ጾም? ውይ ይቅርታ። በነገራችን ላይ ስራ ውይ በስመ አብ እኔ ራሱ ተውት ወገቤ ስብር ብሏል ከምነግራችሁ በላይ የምር ማታ ማታ ነው እንደዚህ ቪዲዮ ሰርቼ ምናምን የምለቀው edit በ audio 5 ደቂቃ 6 ደቂቃ እንጂ ምንም እንዲመቸኝ አልቻለም ማለት ነው። ረመዳን እስከሚያልቅ ድረስ ያው ግን እግዚአብሔር ጤና ይስጠን ሁላችሁንም። የምር በስደት ያለን እህቶች እግዚአብሔር ጤና ይስጠን። ከዛ ውጭ ግን እንሰራዋለን። እና ይሄን ያለው ነገር ማለት ነው ውድ ቤተሰቦች። በተረፈ ሰላማችሁ ብዝት ትርፍርፍ ይበልልኝ። ፈጣሪ ኢትዮጵያ ሀገራችን ሰላም ያድርግልን። እውነት ለመናገር ጦርነት እንደምታዩት ሀገራችን በጣም ያስፈራል። ብቻ ሁሉንም ነገር እሱ በቃ ይበለን። ከሰው እንኳን መፍትሄ አናገኝም። ሁሉንም እሱ ያስተካክልልን። እሱ ሁሉም ማድረግ መሆን ስለሚችል እሱን ያስተካክልልን ማለት ነው። እና ይሄ ነው።